Give Up፣ እሷም ሌባ ናት። የሌባ group ኦች፣ የ Never Give Up group ኦች፣ የዚቺ የሌባዋ ፋሲካ የምትባሏ group ኦች አንድ ላይ ተሰብስበው report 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 ያደርጋሉ ቪዲዮን ለማስጠፋት። እናንተ ደግሞ copy link, copy link, copy link ታደርጋላችሁ። ከዛ ሌባ ያሸንፋል ወይስ
ቤተሰቦቼ፣ ዛሬ በሌቦች ርዕስ ነው የመጣሁት። ለቤት አዲስ የሆናችሁ like፣ subscribe ማድረጋችሁንን እንዳትረሱ። እኔ ማሳድጉኝ እላችኋለሁ። እንግዲህ ያላወቃችሁ እወቁ። እነዚህ ናቸው ሌቦች ማለት ነው። ከባድ ሰላም ከእንደዚህ አይነት ነገር ይጠብቃል። ፊታቸውም ያስታውቃል ሌባ እንደሆኑ ማለት ነው። እወቋቸው። የማታውቁ ካላችሁ ደግሞ በደንብ አድርጓችሁ እዩዋቸው፣ ፎቶዋቸው ማለት ነው። እናንተም እንዳትበሉ ማለት ነው።
ከሌባ ጋር ከተሰለፍሽ አዎ ሌባ ነሽ። ከጨዋ ጋር ከተሰለፍሽ አዎ ጨዋ ነሽ። ሰው ከቢጤው ጋር ነው የሚገኘው። ሌቦች ናቸው ከሌባ ጋር የሚንጋጉት። አዎ ሌቦች ናቸው። እንዲህ ሰራተኛ ይመጣላችኋል። እሷ ቤት ሰርተው ደሞዝ ያልተከፈላቸው የተራቡ የተበደሉ።
እንግዲህ ተመልካቾች፣ ሀይባ ምን እንዳለች ያው ሰምታችኋል ማለት ነው። ማንኛውም ነገር ሀቀኛ ሰው ከሀቀኛ ጎን ይሆናል፣ ሌባ የሆነ ደግሞ ከሌባ ጎን ይቆማል ማለት ነው። ከሁሉም ደግሞ የገረመን ማለት ነው ይሄ ግንድላ ሰውዬው አሁን ትልቅ ሰው ነው፣ ሽበት በቅለዋል፣ ፀጉሩን መላጣ ሆነዋል። ለሌባ ሲከራከር እንደውም ትንሽ አያፍርም? እኔ ደግሞ አንድ የገረሙኝ ከዛ በፊት የት እንዳሉ አይታወቁም ነበረ። ሀይባ ግን አመሰግናታለሁ። እውነቴ ነው የምላችሁ፣ ሀይባ ከልብ እናመሰግናታለን ማለት ነው። ሀይባ ቃል ገብታለች። 50 ብሩ ከሞላ የሌቦችን ፎቶ አምጥቼ post አረጋለሁ ብላ ተናግራ ነበረ። የዛኔም ደግሞ ቃልዋ አላጠፋችም። ልክ 50 ብሩን ሲሞላ የዛኔ እንደወጣች ፎቶቸው post አድርጋለች ማለት ነው። እንግዲህ ያላወቃችሁ ካላችሁ እወቁ። በተለይ ዱባይ ላይ ሆናችሁ ሱቅ ከፍታችሁ የምትሰሩ፣ እራሳችሁ ችላችሁ የምትኖሩ ወገኖቻችን ጥንቃቄ አድርጉ ማለት ነው። እነዚህ ናቸው ሌቦች ማለት ነው። መግቢያው ጋር ማየት ትችላላችሁ። ያላወቃችሁም እወቋቸው ማለት ነው። እንግዲህ እነዚህ ሽበት የበቀሉ ሰዎች፣ ፀጉራቸውን የተላጠ መላጣ የሆኑ እርዋንን ሲያስለቅሷት ሲያበሳጭዋት የኖሩ ሰዎች ዛሬ ግን የእጃቸው አግኝተዋል ማለት ነው። በጣም በጣም ደስ ይላል ማለት ነው። እነዚህ ሰዎችማ እውነቴን እሳት ውስጥ የአላህ ቁጣ ይውረድባቸው። የሰው ላብ የሚበሉ፣ የሰው ልጅ አላግባብ የሚያስለቅሱ ሰዎች የአላህ ቁጣ ይውረድባቸው። ብዙ ሰዎች ረግሟቸዋል። ብዙ ሰዎች ማለት ነው። ሌላው ደግሞ ሌባዋ ደግሞ አታፍርም። ገና ወታ መልስ ለመስጠት አንገቷ ታጥቃ ፀጉሯን አበጥራ ምን ብላ መታለች። ምን አይነት አሳፋሪ ሰው ናት? አሁን እሷ ዘር ይኖራት ይሆን? ልጅ ይኖራት ይሆን? እኔ እንጃ አላቅም። አንድ ቀን ባትገኙ፣ ሁለት ቀን ባትገኙ ይኸው ትዋረዳላችሁ ማለት ነው። ባላህ እኮ አንደበቅም፣ ባላህ አንደበቅም ወገኖቼ ማለት ነው። 2 ዓመት ተደብቀው ኖረው ሰው አያቀንም ሰው አያገኘንም ብለው እስከ ዛሬ የበሉ እየጠጡ በየአይነት እየለበሱ ሲኖሩ ሲያላግጡባት የነበሩ ሰዎች ዛሬ ላይ ተዋረዱ ማለት ነው። ተዋረዱ። ምን ያክል ተሳቀው እንደሚኖሩ አላህ ራሱን ያውቃል ማለት ነው። ታውቃላችሁ የሰው ላብ ይሄን ያክል ብር ወስደን 1 ብር 2 ብር እንኳን ወስደን ለመመለስ ምን ያክል እንደሚጨንቀን እኛ ነው የምናውቀው ማለት ነው። ስለዚህ ለእነዚህ ሰዎች እውነቴ ነው የምላችሁ ሰው ሳይሆኑ የሰይጣን ዘር ናቸው ማለት ነው። እህታችን ርዋን አላህ ሀቅሽን መልሶልሻል። አሁንን ደግሞ አላህ ነፃ ያውጣሽ ነው ምንልሽ። አላህ ከተበዳይ ጎን ነው። ልባችሁ ብቻ እያወቀ መጥፎ ነገር አትስሩ ወገኖቼ። ሙስሊምም ሆናችሁ ክርስቲያንም ሆናችሁ የትኛውም እምነት ይኖራችሁ፣ የትኛውም እምነት ይኖራችሁ ውስጣችሁ ንጹህ ከሆነ አላህ ከጎናችሁ ይሆናል ማለት ነው። አላህ ያግዛችኋል። ተበዳዮች ዛሬ ባይገኙ ነገ ባይገኙ አንድ ቀን ግን መዋረዳቸው አይቀርም ማለት ነው። ሰውንንም የሚበድሉ ሰዎች ማለት ነው። እና በጣም እናዝናለን። እውነቴ ነው። በጣም ነው የምናዝንባቸው እነዚህ ትልልቅ ሰዎች። በነገራችን ላይ ፊታቸውም ያስታውቃል ሌባ እንደሆኑ ማለት ነው። ሌባ እንደሆኑ ፊታቸው የሚያስታውቅ ሰው ሳይሆኑ የሆነ አውሬ ነው የሚመስሉ። በደንብ አድርጋችሁ እዩዋቸው ማለት በቃ ፊታቸው፣ ምናቸው፣ መልካቸው በደንብ አድርጋችሁ እዩዋቸው ማለት። አሁን ንጹህ የሆነ ሰውና ሌባ የሆነ ሰው አንድ አይደለም። አመለካከቱም፣ አነጋገሩም፣ አረማመዱም፣ አለባበሱም አንድ አይደለም። እና ከሰው ሀቅ ይጠብቀን ነው የምላችሁ። እና እነዚህ ሰዎች መግቢያ ላይ ያው ሀይባ እንዳለች ብዙ ሰዎች ለሌባ አጋዥ የሚሆኑ ሰዎች አሉ። ለሌባ አንድ ሰው ሌባ ሆኖ ከተገኘ ያንን ሰው ባይሰርቅም እንኳን ለሌባ አጋዥ ከሆነ ባይሰርቅም ሌባ ነው የሚባለው። ባይሰርቅ ራሱ ማለት ነው። ምክንያቱም የሌባ ተባባሪ ነው ማለት ነው። ብዙ ሰዎች ለዛች ለሌቦች አጋዥ የሆኑ ነበረ። ከዛ ሰው ጋር ሲበላ ሲጠጣ ከታየ ወይም ደግሞ ለዛ ሰው የሚመሰክር ከሆነ ያንን ሰው ባይሰርቅ ራሱ ሌባ ነው የሚባለው ማለት ነው። መልሱ ሀይባ መልሰዋለች ማለት ነው። ምክንያቱም ከንጹህ ሰው ከሆናችሁ ንጹህ ነው የምትባሉ፣ ከሌባ ከሆናችሁ ደግሞ ከሌባ ናችሁ ትባላላችሁ። ከገዳዮች ጋር ካላችሁ ገዳይ ናችሁ ትባላላችሁ። ይሄ የትም ያለ ነው። ስለዚህ ዱባይ ላይ የምትኖሩ ወገኖቻችን የሰው ስም አታጥፉ። የሀገራችንም ይበቃናል። የሀገራችንን ሌቦች ይበቃናል። በእናንተ ምክንያት አረብ ቤት ተቀጥረን እንዳንሰራ አታድርጉን። አሁንም እኮ አረቦች አንቀጥርም ያሉ ነው። ኢትዮጵያውያኖች ሌባ ናችሁ እያሉን ነው። እስኪ እንደ ሀገሩ ኑሩ። የሰው ሀገር ላይ ታውቃላችሁ፣ ብር መስረቅ የለም፣ ሰው ማስለቀስ የለም፣ ሰው መግደል የለም። በቃ ጽድት ብላችሁ ነው የምትኖሩ። እስኪ እንደነሱ ኑሩ። ምን አይነት ሌቦች፣ ምን አይነት ስግብግብ ናችሁ? እንደውም በፈጠራችሁ እንደውም ትንሽ ሼማ ይዛችሁ በእናንተ ምክንያት ሌላው ስራ እንደማያገኝ፣ ሌላው ደግሞ ሰርቶ እንዳይለወጥ እንደዛ እያደረጉ ነው። እመኑን። አሁን የዚህ ሀገር ሕግ ኢትዮጵያኖች እንደሚሰርቁ ካወቀ፣ እንደዚህ አስቀያሚ እንደሆኑ ካወቁ እመኑን እዚህ ሀገር መስራት መኖርም አይችሉም ማለት ነው። ለምን? የዚህ ሀገር ሕግ ሌብነት በጣም ነው የሚጠላው። ሕጋቸውም አይፈቅድም። ሰው መግደልም በጣም ነው የሚጠሉ፣ ሕጋቸውም አይፈቅድም። ታዲያ እነዚህ ሰዎች በእኛ የለመዱ እዚህ የሰው ሀገር ላይ ቁጭ ብለው መስረቅ ምን ይባላል? እስኪ ራሳችሁን ፍረዱ። ያለን እኮ ሁላችንም ስደት ላይ ነን። ሀገራችን ላይ አይደለም፣ ኢትዮጵያ አይደለችም። የሰው ሀገር ዛሬ ውጡ ብንባል እኮ እንወጣለን። ያለችንን ልብስ ሁለትን ቅያሬ ይሆን አንድ ቅያሬ ይኑረን ይዘን መውጣት ነው። ሌላ ይዘን የምንወጣ ነገር እኮ የለም። እና ወገኖቼ ሌባ እንሆን፣ ታማኝ እንሆን። የሰው ሀቅ ከወሰድን በስራ ሳናስለቅስ እንመለስ። እና ውጭ ላይ የምትሰሩ ሱቅ ያላችሁ ወገኖቻችን ጥንቃቄ አድርጉ። ብራችሁ ለማንም ማንም አትስጡ። በረዋና ትምህርት ውሰዱ። እኛም ትምህርት ወስደናል። እኛ እንኳን ያንን ኮንትራት ቤት ሱቅ ከፍተን ምናምን አይደለም። ስርዓት ባለው መንገድ ነው የምንሰራው። ስርዓት ባለው መንገድ ነው ደሞዛችን የምንቀበለው። ስርዓት ባለው መንገድ ነው የምንለካው ማለት ነው። ለማንም ማንም ዱርዬ አንሰጥም ብራችን ማለት ነው። ለማንኛውም like፣ subscribe አድርጉ። አመሰግናለሁ።